ከአላህ የበለጠ ያማረ ረዳት ማን አለ ይላል አላህ።
ኒዕመ ነሲር።
ወኒዕመ ነሲር ወኒዕመ ልመውላ። እንዴት የሚያምር ደግሞ ወዳጅ ከሱ ውጭ ማን አለ? ከሱ የበለጠ ማን አለ?
በህይወት ጉዞ ላይ መቼም ቢሆን በላብ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበውን ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞ ላይ የማንም ሸክም እንዳትሆን። ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን።
ርቦሃል፣ የራበው ይጠግባል። ታመሃል፣ ከመም በኋላ አፍያ መዲያን አለ። እንዲያዘንክ አትቀርም፣ ደስታ አለ። እንዴት ተጠበብክ፣ እንዴት ተጨነቅክ አትቀርም። እግር የሚያዘረጋ ሰፊ ነገር አለ። ታስረ ሊሆን ይችላል፣ መፈታት አለ። ከችግር በኋላ ያው ድሎት አለ። ጠፍሮ የያዘ የሀሳብ ገመድ ይቆረጣል። ተዘግቶብኛል ያልከው በር ይከፈታል። እርዳታው ይመጣል። ምን ቢርቅህ የራቀው ይቀርባል። የተከመረው ተራራ የመሰለው እንደ ተራራ የተከመረው እንደ አሸዋ የተቆለለው ሀሳብ ይናዳል፣ ደብዙ ይጠፋል፣ ጨለማው ይወገዳል። ይነጋል፣ ይፈጅራል። በል የውስጥ የሀሳብ ዳመና ጨለማ ይወገዳል። ተስፋ አትቁረጥ። በረሃው አልቃል እኮ ደስ የሚል ረፉብኝ ረፉብኝ የሚል ጥላ ታገኛለህ። ያለቀሰች እንባ ፈገግ ሳትል አትቀርም። ያለቀሰች አይን መሳቋ አይቀርም፣ ፈገግታ አለ። ተስጋት በኋላ መረጋጋት አለ። ከዒባዳ ሁሉ አፍዶሉ በላጩ انتظار الفرج ብሏል አብዱል መስዑድ። መፍትሄ ካላህ መፍትሄ መጠበቅ ነው፣ ተስፋ ለመቁረጥ ነው ትልቁ ዒባዳ። በቃ ይዞኛል ይለቀኛል፣ ኢንሻአላህ አሳሞኛል ያሽረኛል።
ይነጋል።
ويشفين ያሉ እኮ ነቢዩላህ ኢብራሂም።
ይነጋል አሉ ኡስታዝ። በጣም ትልቅ ነገር ነው። እንደ ጨለማ አይቀርም።
ቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በየቀኑ ቪዲዮ እናንተ ጋር እንዲደርስ የምትፈልጉ ከሆነ የደውል ምልክቷን መጫናችሁን እንዳትረሱ። የደውል ምልክቷን ከተጫናችሁ ሁልጊዜ ቪዲዮ ስንለቅ ፊት ለፊት ላይ ይመጣላችኋል ማለት ነው።
የእውነት የሚከላከልልን አላህ ነው። የእውነት በደልን የሚመልስ አላህ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው አዘ ወጀል የተሟላ ጌታ እሱ ነው። ወደ እሱ መጠጋት።
የተጻፈው ሪዝቅ ሌላ ሀገር ከሆነ ወላሂ እዛ ሀገር ወስዶ ነው አላህ ያንን ሪዝቅ አንድ ማንኪያም ብትሆን እዛ ሳትቀምሳት ቀብር መግባት የለም። አጀል ከሚፈልግ የበለጠ አሉ ነቢ ስ ሰለም፣ አንድ ሰው አጀል ታውቃሉ፣ ሞት ከሚፈልገው የበለጠ ምን ይፈልጓል? ርዝቁ ይፈልጓል አሉ ነቢዩ ስ አጀል እንደሚያሳድድ ርዝቅህም ያሳድድሃል። እናታችን ሆድ ውስጥ ሆነን የቀለበን ጌታ እንዴት ስንወጣ እንዴት እናታችን ሆድ ውስጥ ምንም አቅም ሳይኖረን እናታችን ሽሮ በልታ ምን በልታ የወር አበባውን እንዲቋረጥ አድርጎ ደሙን ወደ ምግብነት እንዲቀየር አድርጎ ከወጣም በኋላ የምትበላውን ምግብ ወደ ወተትነት የቀየረው ማን ነው? አላህ አይደል እንዴ? بكتاب رزق ነው እኮ። ገና የ4 ወር ጽንስ ሲሆን ርዝቅ ተጽፏል። ምን እንደሚበላ ከእናቱ ሆድ ጀምሮ ወጥቶ ዱንያ ላይ ያለው ቆይታው ምን ያህል ጊዜ ነው የምግብ
አላህ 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 እኽዋኒ፣ ወላሂ ወላሂ አንተ ከመፈጠር ወደ ዱንያ ከመምጣትህ በፊት በእናትህ ማህፀን ውስጥ እያለ ተንከባክቦ ያኖረህ ጌታ ወላሂ ምንጊዜም ቢሆን ያኖርሃል። ምንጊዜም ቢሆን ያኖርሃል። ያንን አትርሳ። ወላሂ አንተ ነበርክ እንዴ ማህፀን ውስጥ በነበርክበት ሰዓት አንከብክቦ ሲያኖረክ የነበረው? ከተወለድክና ይህችን ምድር ማለት ነው ከረገጥክ በኋላ እሚያን የምታኖረው አንተ ራስህ መሰለ? ወላሂ አንተ አይደለም፣ አላህ ነው ወላሂ።
በማንም ላይ ተቆጥቼ አላውቅም ይላል አላህ። በባሪያ ላይ የምቆጣውን ያክል ተቆጥቼ አላውቅም። أتى معصية ወንጀል የፈጸመን ባሪያ ፈተዓዘመት ዐለይህ ፊ ጀነቢ ዐፍዊ፣ ከኔ ይቅር ባይነት አንጻር ወንጀሏ ከብዳ የታየችው ሰው እቆጣበታለሁ ይላል አላህ። እንዴት ይከብድብሃል ወንጀልህ ከአላህ አፉታ፣ ከአላህ ይቅር ባይነት እንዴት ይከብዳል? የአላህ አፉታ በጣም ትልቅ ነው። እንዴት አገዘፍከው ወንጀልህን፣ በዚህ እቆጣበታለሁ ይላል አላህ። አይምረኝም ያለን ሰው እንዴት አይምረኝም ትላለህ? የእኔ ረሕመት ከዚህ በላይ አይደለም ወይ? በሌላ ደግሞ ምን ይላል? إني لأجدني أستحيي من عبدي። አላህ ሐይይ ነው፣ በጣም ሐያ ያደርጋል አላህ። ራሴን አገኛለሁ። إني لأجدني أستحيي من عبدي፣ ባሪያዬን ሐያ አደርገዋለሁ። يرفع إلي يديه፣ እጁን ወደ እኔ አንስቶ يقول يا ربي يا ربي፣ ጌታዬ ጌታዬ እያለኝ فأردهما፣ ዝም ብዬ መመለስ ሐያ አደርጋለሁ ይላል አላህ። መላኢኮቹ ይላሉ إنه ليس أهلا لتغفر له፣ ጌታችን ሆይ ይህ ሰው እኮ ሊማር የሚገባው ሰው አይደለም ይላሉ። አህል አይደለም፣ አንተን ምህረት ማግኘት ያለበት አይደለም፣ በጣም አመፀኛ ወንጀለኛ ባሪያ ነው ይላሉ። ፈአቁሉ እኔ ግን እላለሁ ወላኪኒ አህሉ ተቅዋ ወአህሉ ልመግፊራ፣ እኔ ግን የምህረት ባለቤት ነኝ። እሱ መማር የሚገባው ባሪያ አይደለም ብትሉም እኔ ደግሞ መማር የሚገባኝ ጌታ ነኝ። ኡሽሂዱኩም እናንተ ምስክር ሁኑ፣ إني قد غفرت لعبدي ባሪያዬን ምሬዋለሁ፣ እናንተ ምስክር ሁኑ ይላል።
ተረጋግቶ ለአላህ የሚለውን ቦታ ሰጥቶ የአላህን ቅድሚያ የሰጠ ሰው $100 ከ20,000 ትበልጣለች። ወላሂ ርስቅ ስለበዛ አይደለም፣ ተስገብግበን ማለት ነው ስለሰበሰብ ነውም አይደለም። ሀብት ብሎ ማለት ከሁሉ በላይ ነቢ ዓለይሂ ሰላቱ ወሰላም እንዳሉት የቀልብ ሀብት ነው። ዛሬ ሁላችንም ማለት ነው ለዚህ ሁኔታ የተዳረግነው የቀልብ ድሃ ስለሆን ነው። ቀናዓ የሚባለው ነገር፣ መብቃቃት የሚባለው ነገር በውስጣችን ተሟጦ ስላለቀ ነው። ብዙ ከምትሰራ ይልቅ ትንሽ ሰርተህ አላህን ፊት መፈለግ ይሻላል። ብዙ ሰርተህ ማለት ነው ሌላን ነገር አብሮ ከመፈለግ ይልቅ። ወላሂ ትንሽ ስራ በውስጧ የአላህ ስብሓነሁ ወተዓላ ፊት የተፈለገባት እንደውም ብዙ ትሆናለች። ለዛን አብዱላህ ኢብኑ ሙባረክ ረሕመቱላህ ዐለይህ ምን ይላሉ? رب عمل صغير تكبره تعظمه النية يعني ورب عمل كبير تصغره النية። ብዙ ናቸው ትንሽ የሆነች ስራዎች ንያ በማማር ብዙ ያኒ ማለት ነው ንያ ብዙ የምታደርገው ብዙ ነው ማለት ነው። ትልልቅ የሆኑ ስራዎች ንያ በመጥፋቷ ምክንያት ንያ ማለት ነው እነዛን ስራዎች ትንሽ የምታደርጋቸው። ሰው የጽናት መንገዱ ቁርአንም ሐዲሱም እንዳስተማረን ዒልሙ ሸሪዓ መማር።
በየቀኑ አነቃቂና አስተማሪ የሆኑ የእጅ ጽሁፎች እንዲደርሷችሁ የምትፈልጉ ከሆነ ደግሞ የቴሌግራም ቻናላችን description ላይ ያለላችሁ ገብታችሁ follow ማድረጋችሁ እንዳትረሱ። ቴሌግራም ላይ በየቀኑ አነቃቂ ጽሁፎችን እንዲሁም አስተማሪ ታሪኮችን እንለቅበታለን። ገብታችሁ መከታተላችሁን እንዳትረሱ።